ዛሬ ከከተማና መሰረተ ልማት ሚኒስቴር ከመጡ እንግዶች ጋር ክቡርት ሚኒስትሯን ጨምሮ ከተማችን ውስጥ እየተሰሩ ያሉ ስራዎችን እያዩ ነው ያሉት። በተለይ በዚህ አመት ሀዋሳ ከተማ ውስጥ በርካታ የልማት ስራዎች፣ በርካታ የልማት ፕሮጀክቶች እየተሰሩ ነው ያሉት። እነዚህ ፕሮጀክቶች ብዙ ፋይዳ ያላቸው ናቸው፣ ብዙ ጥቅም ያላቸው ናቸው ብሎ መውሰድ ይቻላል። ከተማ ውስጥ በየአካባቢው የከተማችን ማህበረሰቦች የሚጠይቋቸውን ጥያቄዎች ሊፈቱ የሚችሉ ትልቅ ትርጉም ያላቸው ፕሮጀክቶች ታቅደው በከተማ አስተዳደሩ እየተሰሩ ነው ያሉት። ከነዚህ ፕሮጀክቶች የተወሰኑቱ መሰረተ ልማት የህዝቡን ተጠቃሚነት ከፍ አድርጎ በቀጥታ የሚጠቅሙ ፕሮጀክቶች ናቸው። የአስፋልት ስራ ፕሮጀክቶች፣ ሌሎችም የ walking የ cycling መንገዶች፣ እነዚህ ትልቅ ትርጉም ያላቸው፣ ለከተማችን ትልቅ ስም ያላቸው፣ ትልቅ ፋይዳ ያላቸው ፕሮጀክቶች ናቸው። ከዚህ በተጨማሪ ከተማውን ለቱሪዝም እንቅስቃሴ ምቹ የሚያደርጉ፣ የከተማውን ገቢ የሚጨምሩ፣ የከተማውን ተሰሚነት፣ የከተማውን ስም ከፍ ሊያደርጉ የሚችሉ በርካታ ፕሮጀክቶች ከተማችን ውስጥ እየተሰሩ ነው ያሉት። ከነዚህ አንዱና ትልቁ ለከተማችን ወደፊት ትልቅ ምልክት፣ የከተማችን ትልቅ ስም ሊሆን የሚችል የታቦር ፓርክ ፕሮጀክት ነው። ይሄኛው ታቦር ተራራን ያቀፈ በጣም ለከተማችን ትልቅ ትርጉም ያለው ፕሮጀክት ነው። በጣም በተያዘለት ሁኔታ በዲዛይኑ መሰረት በፍጥነት እየተሰራ ነው ያለው። ይሄ ፕሮጀክት ሲጠናቀቅ የከተማችንን የቱሪዝም እንቅስቃሴ እጥፍ የሚጨምር፣ የከተማችን ገቢ ከፍ የሚያደርግ፣ የከተማችን ማህበረሰብ የልማት ተጠቃሚነትን ከፍ የሚያደርግ ትልቅ ትርጉም ያለው ፕሮጀክት ነው። እንደምናውቀው ሀዋሳ የቱሪዝም ከተማ ነች። ብዙ ሰዎች ለቱሪዝም የሚመርጧት ከተማ ነች። የቱሪዝም መዳረሻዎችን መጨመር፣ more ተመራጭ እንድትሆን ማድረግ የከተማ አስተዳደሩ የሀዋሳ ሕዝብ ፍላጎት ነው። ስለዚህ ይህንን ባገናዘበ መልኩ በደንብ እየተሰራ ነው ያለው። ከዚህ በተጨማሪ ሀዋሳ Gate እና ሚሊኒየም ፓርክ development ፕሮጀክት ነው። ይሄ ፕሮጀክት ሰው ወደ ሀዋሳ ሲገባ ልክ ሀዋሳን ግርማ ሞገስ ገና ከመግቢያው ጀምሮ ነው የሚያየው። የትልቅ ባደጉት ሀገራት፣ ባደጉት ከተሞች የሚታይ አይነት ፕሮጀክት፣ ከተማውን በሚገባ የሚያሳይ ትልቅ ፕሮጀክት ነው። እዛ አካባቢ ያለውን ፓርኩንም በሚገባ የሚያለማ፣ ፓርኩን በደንብ ለልማት እንድንጠቀም፣ ሀዋሳችን የሚገባ ሰው ሀዋሳን በሚገባ መግቢያው ጀምሮ መረጃ እንዲያገኝ የሚጠቅም፣ የከተማችን የሲዳማ ብሔር ቅርሶች፣ ትውፊቶች የሚቀመጡበት ትልቅ ትርጉም ያለው ፕሮጀክት ነው። ስለዚህ እነዚህን ጨምሮ በርካታ የመሰረተ ልማት ስራዎች ከተማችን ውስጥ እየተሰሩ ያሉ ስራዎች ታይቷል ዛሬ ወይም ጉብኝት ተደርጓል። ከዚህ በተጨማሪ ከፍ ባለ ስታንዳርድ፣ ትልቅ ትርጉም ባለው ሁኔታ ምናልባት በሀገራችን አሁን በደረስንበት ደረጃ የመጀመሪያ ሊሆን የሚችል የእግረኛ መሄጃ ወይም walking እና cycling መንገዶች እየተሰሩ ነው ያሉት። ስለዚህ የተወሰነው የመጀመሪያ phase ለመናኸሪያ አካባቢ ጀምረናል። እሱ ፕሮጀክት በሚገባ ስታንዳርዱ በጠበቀ ሁኔታ ለዛሬ ለ2፣ ለ3 ዓመት፣ ለ10 ዓመት ሳይሆን ለብዙ ዓመታት የሚያገለግል ጥራትና ዲዛይን ጥንቃቄ በተሞላበት እየተሰራ ያለ ፕሮጀክት ነው። ስለዚህ እሱን ጨምሮ ሌሎችንም ፕሮጀክቶች ከተማችን ውስጥ ያሉት ታይቷል። ስለዚህ በአጠቃላይ የሕዝባችንን የልማት ጥያቄዎች ለመመለስ፣ የከተማችንን እድገት ከፍ ለማድረግ የሚጠቅሙ በርካታ ስራዎች ከተማችን ውስጥ እየተሰሩ እንደሆነ ያሳያሉ። እነዚህ ሁሉም ፕሮጀክቶች በፍጥነት እየተሰሩ ነው ያሉት። አብዛኞቹ በሚባል ሁኔታ ከታቀደው ጊዜ በፊት እንዲጠናቀቁ ነው እየሰራን ያለ ነው። ለምሳሌ የመናኸሪያን walkway ካያችሁ በ3ና በ4 ወር ሙሉ ያልቃል። ወደ ሌሎች ሰፈሮች እንሄዳለን። የታቦር ፕሮጀክት የአንድ አመት ፕሮጀክት ነው። ይህን ትልቅ ፕሮጀክት በአንድ አመት እንጨርሳለን ብለን የገባነው። አሁን በ5 ወር ብዙ ሄደናል። በቀሩት በ3ና በ4 ወር ሙሉ ለመጨረስ ነው እየሰራን ያለ ነው። እንደምታውቁት አሁን የፕሮጀክት አስተዳደር ስርዓት፣ ፕሮጀክት አጨራረስ ስርዓት እንደ ኢትዮጵያ ተቀይሯል። በተለይ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ብዙ በዚህ ልምድ እንድንወስድ ብዙ አስተምሮናል። ኢትዮጵያ ውስጥ ለማመን በሚከብድ ሁኔታ ብዙ ፕሮጀክቶች እያለቁ ነው ያሉት። እኛም ከዛ ልምድ ወስደናል። በጥቂት ጊዜ፣ በተወሰነ ጊዜ ለመጨረስ እየሰራን ያለ ነው። ስለዚህ አጠቃላይ በዚህ አመት ብቻ እና ከዚህ በፊት የተያዙ ፕሮጀክቶችን ጨምረን ከ2 ቢሊዮን በላይ ብር ያስቆጠሩ ፕሮጀክቶች በከተማችን ውስጥ እየተሰሩ ነው ያሉት። ስለዚህ በዚህ አዳዲስ የምንገባቸው ፕሮጀክቶች አሉ። አሁንም የከተማውን እድገት፣ የከተማውን ልማት ከፍ የሚያደርጉ፣ የተያዙትን እንጨርሳለን። ከዚህ የተጀመሩ የተቋረጡትንም የመጨረስ ስራዎች በደንብ እየተሰሩ ነው ያሉት። ስለዚህ ሚኒስቴር መስሪያ ቤቱም በብዙ ነገር እየደገፈን ያለ ነው። ለምሳሌ አንዳንድ ፕሮጀክቶች በ UIDP ወይም በ World Bank የሚደገፉ ናቸው። እነዚህ ፕሮጀክቶች በእነሱ በኩል የሚገኝ ቻናሎች ናቸው። ቀጣይም እንደዚህ አይነት ነገሮችን ለመደገፍ፣ ከተማውን ለማጠናከር ብዙ ቃል ገብተውልናል። ስለዚህ ተጨማሪ ስራዎችን እየሰራን ከተማችንን የልማት ፍላጎት ለማሳካት ካቀድነው ቀደም ብለን ለመጨረስ እና ለማሳየት ቀን ማታ እየሰራን ስለሆነ ይሳካል ብዬ አስባለሁ።
ዛሬ በሐዋሳ ከተማ በሲዳማ ብሔራዊ ክልላዊ መንግስት ተገኝተን አጠቃላይ ያሉትን የልማት ፕሮጀክቶች ለማየት ችለናል። በተለይ የሐዋሳ ከተማ እንግዲህ ነባር ከተማ ናት። በብዙ ምክንያቶች የምትመረጥ ታላቅ ከተማ ናት። እሷን የሚመጥኑ፣ ህዝቦቿን የሚመጥኑ መሰረተ ልማቶች እየተሰሩ መሆናቸውን በዛሬ ጉብኝት ማየት ችለናል። በተለይ እንደ ከተማና መሰረተ ልማት ሚኒስቴር የዚህ የ UIDP ፕሮጀክት አለን። ወደ 117 ከተሞች ናቸው እንደ ኢትዮጵያ ተጠቃሚ የሆኑ ከተሞች። ከዛ ውስጥ እንግዲህ በዋናነት የምትጠቀሰው የሐዋሳ ከተማ ናት። ከአሁን በፊት በነበረው የፕሮጀክቱ ተጠቃሚ የሆኑ ከተሞች ጥቃቅን መሰረተ ልማቶች ላይ ትኩረት አድርገው ሲሰሩ ነበር። በተለይ ከ2014 ዓመተ ምህረት ጀምሮ የዚህ ፕሮጀክት ተጠቃሚ የሆኑትን ከተሞች direction እኛም ስንሰጥ ጥቃቅን ጉዳዮች በጥቃቅን አቅም መሰራት የሚችሉ፣ በህብረተሰብ ተሳትፎ መሰራት የሚችሉ፣ በአካባቢው አስተዳደር መሰራት የሚችሉ ጉዳዮች ይኖራሉ። ግን በዚህ የልማት ፕሮጀክት ውስጥ ትልልቅ ከተማን መቀየር የሚችሉ፣ የከተማን የማደግ አቅም መወሰን የሚችሉ ትላልቅ ፕሮጀክቶች ላይ ትኩረት አድርጋችሁ መስራት አለባችሁ የሚል አጠቃላይ direction ነበር እኛም ስናስቀምጥ የነበረው። ከዛ አኳያ በተጨባጭ ያንን መመሪያም direction ም ወስደው እየሰሩ ያሉ የሐዋሳ ከተማ፣ ሌሎች ከተማም እንደ ምሳሌ መጥቀስ ይቻላል። ግን ደግሞ ዛሬ ያየነው የሐዋሳ ከተማ ስለሆነ በተለይ እዚህ እየተሰራ ያለው ፓርክ በአጠቃላይ የከተማውን dynamism መቀየር የሚችል ትልቅ ፕሮጀክት ነው። Unique feature አለው። የ cultural asset ኡም እንደተጠበቀ ሆኖ የ economic value የመጨመር አቅሙ ደግሞ በጣም ከፍተኛ መሆኑን ነው እዚህ የምናየውና ይሄ ተራራ በዚህ ደረጃ ለምቶ በዚህ ደረጃ ለፓርክ ክፍት ሆኖ ለአካባቢው ማህበረሰብ ተጠቃሚ በሚያደርግ መንገድ፣ ከሌላ ቦታ ደግሞ ለሚመጡ ለቱሪስት መዳረሻ መስህብም ሊሆን የሚችል፣ የከተማውን የገቢ አቅም ማሳደግ የሚችል፣ አጠቃላይ የከተማን ሁኔታ የሚቀይር ፕሮጀክት መሆኑን፣ ይሄ ደግሞ የከተማው አስተዳደር እንዲሁም የክልሉ አመራርና የህዝብ trust እንዲሁም የመንግስትና የህዝብ መተማመን ከፍ የሚልበትና ምናልባትም ከአሁን በኋላ ከዚህ ያነሱ ፕሮጀክቶችን ሳይሆን ህዝብ ከኛ የሚጠብቀው ከዚህ በላይ የሆኑ ፕሮጀክቶችን መጠበቅ የሚያስችል አይነት ትልቅ ፕሮጀክት ነው እያየን ያለ ነውና እንግዲህ ሌላ እንጦጦ ነው እዚህ እያየን ያለ ነው። ይህም በማየቴ በጣም ደስተኛ ነኝ። ይሄም ብቻ ይሄ ደግሞ እንግዲህ ቅድም ባልኳችሁ መንገድ በ UIDP ፕሮጀክት ነው የሚሰራው። ላይ ደግሞ ያየነው የሐዋሳ gate ተብሎ እየተሰራም ያለው እሱም በጣም cultural value በጣም ከፍተኛ ነው። አካባቢን ከመጠበቅ አኳያ፣ ውሃውን በንጽህና ከመጠበቅ አኳያ፣ greenery ን በአግባቡ ከመጠበቅ አኳያ፣ preserve ከማድረግ አኳያ፣ plus ደግሞ ከተማ ገቢን ነዋሪው ወጣቱ አልባሌ ቦታ ከሚውል እዛ ሄዶ ሲዝናና ንጹህ ነገር ያየ፣ ትልቅ ነገር ያየ አይምሮ ትንሽ ነገር ሊያስብ አይችልም። ንጹህ ቦታ ላይ የሚገኝ ሰው ቆሻሻ ነገር ሊያስብ አይችልም እና እየተሰሩ ያሉ የልማት ስራዎች በጣም የሚያበረታቱ ናቸው። እንደ ከተማና መሰረተ ልማት ሚኒስቴር ከአሁን በፊት ስናደርግ የነበርነውን ድጋፍ ለወደፊቱ በምንቀጥል ይሆናል። እንግዲህ ሀገራዊ ፕሮጀክቶች በተለይ በክቡር ጠቅላይ ሚኒስትራችን የተጀመሩ በወራት እድሜ ውስጥ የሚያልቁ ፕሮጀክቶች አሉና እሱን ተምሳሌት በማድረግ በጣም በአጠረ ጊዜ ሊመረቅ እንደሚችል ነው እንግዲህ እኛም እያየን ያለ ነውና ለምርቃቱ ያብቃን እያልኩ ነው።